እግዚአብሔር ስም የተባረከ ይሁን። የተወደዳችሁ ቅዱሳን እንደምናችሁ። ዛሬ ደግሞ ባለፈው ሳምንት ከጀመርኩላችሁ ቀጣዩን ክፍል ላካፍላችሁ መጥቻለሁ። እንግዲህ ታስታውሱ ከሆነ ባለፈው የተነጋገርንበት ርዕስ ከእንግዲህ ወዲህ አታለቅስም በሚል በኢሳይያስ ትንቢተ ኢሳይያስ ምዕራፍ 30 ቁጥር 19 እስከ 21 ያለውን አንብበን ነበር። እንግዲህ እግዚአብሔር በምድር ላይ ሊያስነሳው የፈለገው የእግዚአብሔር አጀንዳ ካህናትን ማስነሳት እንደሆነ ተነጋግረን ነበር። ካህናት እንግዲህ ትልቁ ስራቸው የእግዚአብሔርን መንገድ፣ የእግዚአብሔርን የእውነት እውቀት ለምድር የሚያመጡ የእግዚአብሔር እውነተኛ መልእክተኞች ናቸው እና ካህናት የሰራዊት ጌታ የእግዚአብሔር መልእክተኛ ስለሆነ ካህኑ ከንፈሮቹ እውቀትን ይጠብቁ ዘንድ ይገባቸዋል። ሰዎችም ደግሞ ከካህኑ እውቀትን ይፈልጉ ዘንድ ይገባቸዋል የሚለውን ክፍል እንዳነበብን ትዝ ይላችኋል። ሚልክያስ ምዕራፍ 2 ቁጥር 7 ላይ እንግዲህ እውነተኛ ካህን በተነሳበት ጊዜ ለቅሶ በምድር ላይ አይኖርም። ስለዚህ የብዙዎች እንባ ይታበሳል፣ የብዙዎች የጭንቀት እንጀራና የመከራ ውሃ ማብቂያው ይሆናል። ከፊታችን የሚኖረው ዘመን እንግዲህ እግዚአብሔር ያዘጋጀው ትልቅ ግብዣ፣ ትልቅ ድግስ እንዳለ እናያለን። እግዚአብሔር በዚህ ተራራ ላይ ታላቅ የሰባ ያረጀ ቅልጥም የሞላበት ወይን ጠጅ አዘጋጅቷል ይላል። በዛም በወገኖች ላይ የተጣለ መሸፈኛ ያነሳል፣ በአሕዛብም ላይ የተጣለ መጋረጃውን እሱን ይቀዳል። ከዛ ከዓይኖችም ላይ እምባን ያብሳል ይላልና ለቅሶ የሚቆምበት ዘመን ከፊታችን አለ። እርግጠኛ ሆኜ እነግራችኋለሁ፣ ከእንግዲህ ወዲህ አታለቅሱ። ግን የእግዚአብሔርን አጀንዳ አስተውለን እንወቅ። ከእንግዲህ ወዲህ ላለማልቀስ እግዚአብሔር እንግዲህ የእውነት እውቀትን የእግዚአብሔርን መንገድ እንዳዘጋጀልን አይተናል። ይህን ደግሞ የሚሰሩ ካህናት እንደሆኑ ተመልክተናል። ከዚህ አንጻር የእግዚአብሔር አጀንዳ እንዳትረሱ ካህናትን ማስነሳት ነው። እንዲህ የሚል ክፍል እናነብና ከዛ አጭር ጸሎት እንጸልያለን። እንደ ልቤና እንደ ሐሳቤ የሚያገለግል የታመነን ካህን ለራሴ አስነሳለሁ። አንደኛ ሳሙኤል ምዕራፍ 2 ቁጥር 35 ላይ። አባታችንና አምላካችን ሆይ እናመሰግንሃለን። ይህ ጊዜ አንተ ነው፣ የተወደደ ጊዜ፣ የመዳን ጊዜ ተብሎ የተጠራ። በዚህ ጊዜ ከሰማይ ለኛ ለሕዝብህ ለሚሰሙ ሁሉ ያለህን መልእክት ሳትከለከል እንድትናገር አፍህን ከፍተህ እንድታስተምረን በኢየሱስ ክርስቶስ በጌታችን ስም እንጠይቅሃለን። ስለሰማህን ተመስገን። አሜን። መደበኛው ትርጉም ወይንም አዲሱ መደበኛ ትርጉም ነው ያነበብኩት። በዛኛውም ማንበብ ትችላላችሁ። ይሄኛው ትንሽ አገላለጹ ስለተመቸኝ ነው። እንደ ልቤና እንደ ሐሳቤ፣ ያኛው በልቤም በነፍሴም እንዳለ የሚያገለግልን የታመነን ካህን አስነሳለሁ ይላል። ይሄ ደግሞ እንደ ልቤና እንደ ሐሳቤ የሚያገለግል የታመነን ካህን ለእኔ ለራሴ ያስነሳል። ለሰው አይደለም፣ ለማንም አይደለም። እግዚአብሔር ለራሱ ካህናትን የማስነሳት አጀንዳ አለው። እግዚአብሔር ይህንን የተናገረው በምን ሁኔታ ውስጥ ነበር ብለን ስንል ወደ አንደኛ ሳሙኤል ላይ እንመጣና ምዕራፍ 2 ቁጥር 7 ላይ እናነባለን። አንደኛ ሳሙኤል ምዕራፍ 2፣ ይቅርታ፣ አንደኛ ሳሙኤል ቁጥር 27 ጀምሮ ያለውን ክፍል አብረን እንድናነበው ጠይቃችኋለሁ። አንደኛ ሳሙኤል ምዕራፍ 2 ቁጥር 27 ላይ እንዲህ ይላል። ዘመኑ እንግዲህ የኤሊ ዘመን ተብሎ የሚታወቅበት ጊዜ ነው። ለኤሊና ለሱም ከሱም በኋላ ላለ ለቤቱ የተናገረው መልእክት ነው። ቃሉ እንደዚህ ይላል። የእግዚአብሔር ሰው ወደ ኤሊ መጥቶ አለው፣ እግዚአብሔር እንዲህ ይላል፣ በግብፅ በፈርዖን ቤት ባሪያ ሳለህ ለአባትህ ቤት ተገለጥኩ። ከእስራኤልም ነገድ ሁሉ ካህን ይሆነኝ ዘንድ በመሠዊያዬም ላይ ይሰዋ ዘንድ ዕጣንንም ያጥን ዘንድ ኤፉድንም በፊቴ ይለብስ ዘንድ ለእኔም መረጥኩት። የእስራኤልንም ልጆች የእሳት ቁርባን ሁሉ ስለ ምግብ ለአባትህ ቤት ሰጠው። በማደሪያዬ ያቀርቡት ዘንድ ያዘዝኩትን መስዋዕቴንና ቁርባኔን ስለምን ረገጣችሁ? እንድትወፍሩም የሕዝቤን የእስራኤልን ቁርባን ሁሉ መጀመሪያ በመብላታችሁ ከኔ ይልቅ ልጆችህን ለምን አከበርህ ይላል።
እንግዲህ ይሄ ዘመን አስቀድመን እንዳልነው እስራኤል በግብጽ በነበረ ጊዜ፣ ከዛም እግዚአብሔር ደግሞ በመልእክተኛው በኩል ሕዝቤን ልቀቅ ብሎ ከግብጽ ባስወጣው ጊዜ እግዚአብሔር ሕዝቡን የፈለገው የካህናት መንግስት፣ የተቀደሰ ሕዝብ እንዲሆኑለት ነው። ይሁን እንጂ ሕዝቡ እንደሚገባ ቃሉን ባለመጠበቅ፣ በኪዳኑም ባለመሄድ እግዚአብሔር ከሕዝቡ ደግሞ ነገድ መረጠ። የሌዊ ነገድ ሌዊን ለክህንነት እንደመረጠው እናያለን። በእግዚአብሔርና በሕዝቡ መካከል የሚቆም የእግዚአብሔር መልእክተኛ እንዲሆን፣ እግዚአብሔርን ለመወከል፣ እግዚአብሔርን ለማሳየት የተመረጠ ነገድ ነበር። ከዛ ከሌዊ ነገድ ነው እንግዲህ ኤሊ የመጣው። እና ኤሊ ግን የተጠራለትን ጥሪ፣ የተሾመለትን ይህንን የክብር አገልግሎት እንደሚገባ ስላልፈጸመው እግዚአብሔር መልእክተኛ ላከና ገና ከግብፅ ከአባቱ ቤት እንዴት እስራኤልን እንዳወጣ፣ ከዛም ከእስራኤል ደግሞ ከ12ቱ ነገዶች ሌዊን እንዴት እንደመረጠ፣ አንተም ደግሞ ከሌዊ ነገድ ስለሆንክ ከአባት ቤት አንተን መረጥኩ፣ ይህን ክህንነት ሰጠው። ነገር ግን አንተ እኔን አላከበርክም፣ ልጆችም ደግሞ የክህንነትን መንገድ አልመረጡም። ይህንን የከበረ ጥሪ፣ ይህንን የከበረ አገልግሎት ሰጥቼህ እያለ እንደሚገባ ግን አልኖርክም ብሎ እግዚአብሔር የተናገረበት ክፍል ነው ይሄ ክፍል። ታዲያ ካህናት እንደሚገባ ባልተመላለሱ ጊዜ፣ ካህናት ለተጠሩለት ጥሪ እንደሚገባ ባልተመላለሱ ጊዜ የሆነውን ውጤት ላሳያችሁ ነው ዛሬ የምፈልገው። ውጤቱ ከዚህ የተነሳ ምን ሆኗል? ብሔራዊ ችግር ወይንም ብሔራዊ ቀውስ ተፈጥሮ እናያለን። ካህናት እንደሚገባ በእግዚአብሔር ፊት ባለመቆማቸው። እንግዲህ የእግዚአብሔር አጀንዳ እንደ ልቤ እንደ ሐሳቤም የሚያገለግልን የታመነን ካህን ለእኔ ለራሴ አስነሳለሁ ብሏል። እና ያልታመኑ ካህናት አሉ ማለት ነው። የእግዚአብሔርን የልቡን ሐሳብ የነፍሱን ፍቃድ የማያገለግሉ ካህናት አሉ ማለት ነው። እና ከዚህም የተነሳ የእስራኤልን ከግብፅ ያወጣበት ምክንያት እስራኤልን ለካህናት መንግስትነት፣ ለተቀደሰ ሕዝብ ሆነው ለሌሎች ምሳሌ እንዲሆኑ እግዚአብሔር እንዲገልጡ የተጠሩ ሕዝቦች ነበሩ። እነሱ ግን እንደሚገባ ቃሉን ባለመጠበቅ ኪዳኑንም ደግሞ የጠበቁ ሆነው ባለመገኘታቸው የተለየን አንድ የሌዊን ነገድ መርጧል። ከሌዊ ነገድ ደግሞ እንግዲህ ወደ ኤሊ ጋር እንደመጣ እናያለን። ኤሊና ከሱም በኋላ ያሉ ቤተሰቦቹ ማለት ልጆቹ ለዚህ ለክህንነት፣ ለከበረ ጥሪ፣ ለከበረ አገልግሎት እንደተሾመ እናያለን። ይሁን እንጂ ክህንነቱን እንደሚገባ ስላልተወጣና እግዚአብሔርም በአገልግሎቱ የነፍሱ ፍቃድ የልቡም ሐሳብ ስላልተገለገለለት እግዚአብሔር አዝኖ መልእክተኛን ወደ እሱ እንደላከ እናያለን። እና በዚህም ምክንያት ደግሞ የተፈጠሩ ብሔራዊ ችግሮች ወይንም ብሔራዊ ቀውስ እንደተፈጠረ እናነባለን። የመጀመሪያው የተፈጠረው እንግዲህ ካህናት እንደሚገባ የእግዚአብሔርን መንገድ፣ የእግዚአብሔርን ሐሳብ፣ የልቡን ሐሳብ፣ የነፍሱን ፍቃድ ባለማገልገላቸው ምክንያት የሆነው ነገር ቁጥር 30 ላይ እንዲህ የሚል ቃል እናነባለን። ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእውነት ቤትህ የአባትህን ቤት ለዘላለም በፊቴ እንዲኖር ተናግሬአለሁ። አሁን ግን እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁና የናቁኝ ይናቃሉና ይህ አይሆንልኝም ይላል። እግዚአብሔር ብዙ ጥፋቶችን ይታገሳል፣ ብዙ ስህተቶችንም ያልፋል። ነገር ግን እግዚአብሔር አክብሮ የሰጠንን የክህንነት አገልግሎት የተጠራንለትን ጥሪ እንደሚገባ የማንመላለስ ከሆነና የእግዚአብሔርን የልቡን ሐሳብ የነፍሱን ፍቃድ የማናገለግል ከሆነ እግዚአብሔርን እንደ መናቅ ነው የሚቆጠረው፣ አገልግሎቱን መናቅ። በዚህ ምክንያት ታዲያ እኔ ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ፣ ይህ አይሆንልኝም ሲል እናያለን። ስለዚህ ምን ተፈጥሮ እናያለን? እግዚአብሔር ካህናቱን ናቃቸው፣ አገልጋዮቹን ናቃቸው፣ በእግዚአብሔር ዓይን ተንቀው እናያለን። ምናልባት እግዚአብሔር ታላቅ ነው ማንንም አይንቅም ልንል እንችል ይሆናል በሌላ ጥቅስ። ይሁን እንጂ ይሄኛው ላይ ግን አትምጡብኝ፣ ይሄ አይሆንልኝም ነው ያለው። ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ አለ። ስለዚህ መናቅ ሆነ። አስቀድመን እንግዲህ ባለፈውም ሳምንት እንዳየነው ሆሴዕ ምዕራፍ 4 ቁጥር 6 ላይ አንተም እውቀትን ጠልተሃልና ካህን እንዳትሆነኝ እጠልሃለሁ፣ ልጆችህንም እረሳለሁ ብሏል። ቁጥር 6 ላይ ሆሴዕ 4:6። ለምንድን ነው የእግዚአብሔር ሕዝብ እውቀት ከማጣቱ የተነሳ ጠፍቷል። ሕዝቤ እውቀት ከማጣት የተነሳ ጠፍቷል ብሏል።
ካህናትም ደግሞ እውቀትን አልፈለጉም፣ ለእግዚአብሔር ሕዝብ እውቀትን አልሰጡም፣ ወደ ቃሉ አልመለሱትም፣ በእግዚአብሔር ቃል አላሳደጉትም፣ የእውነትንም መንገድ ስላላሳዩአቸው ሁሉ የራሱን ስለሚፈልግ የእግዚአብሔርን ስላይደለ በዚህ ምክንያት እግዚአብሔር እንዳዘነ እናያለን። ስለዚህ አገልጋዮቹን ሕዝቡን ናቃቸው። የመናቅ ዘመን ሆነባቸው ማለት ነው። ያ ብቻ አይደለም። እዚሁ ቁጥር 31 ላይ ወረድ ብለን ደግሞ ስንመለከት እንዲህ ይላል፣ እነሆ በቤትህ ሽማግሌ እንዳይገኝ ክንድህን የአባትህንም ቤት ክንድ የምሰብርበት ዘመን ይመጣል። ሽማግሌ እንዳይገኝ ምን ማለት ነው? ባጭሩ ይቀጫሉ። የዘመናቸውን ቁጥር ወይንም የእድሜያቸውን ቁጥር ሳይሞሉ ይሞታሉ። ስለዚህ መቀጨት መቀሰፍ ይሆናል። ባጭሩ መሞት ይሆናል። ቁጥር 32 ላይ በእስራኤል በረከት ሁሉ በማደሪያዬ ጠላትህን ታያለህ፣ በቤትህም ለዘላለም ሽማግሌ አይገኝም። ከመሰዋዬ ያልተቆረጠ ልጅህ ቢገኝ ዓይንህን ያፈዘዋል፣ ነፍስህንም ያሳዝናል። ከቤትህም የሚወለዱ ሰዎች ሁሉ በጎልማስነት ይሞታሉ እና ትውልዱ ረጅምን እድሜ ሳያይ እድሜን ሳይጠግብ ሽማግሌ የማይታይበት ዘመን ሆነ። ለምን? እግዚአብሔር የሰጠንን ይህንን የከበረ አገልግሎት እንደሚገባ ስላልኖር እና በዚህ በዘመናችን ስናይ የብዙዎች በአጭር መቀጨት፣ የብዙዎች መሞት፣ በድንገተኛ አደጋ፣ መቅሰፍቶች፣ የመኪና አደጋ፣ ጦርነት የሚፈጀው ትውልድ በጣም ብዙ ነው። አሁንም በብዙ አመፅ ውስጥ ለብዙ እልቂት ምክንያት የሚሆነው ትውልዱ እንደሆነ እናያለን። ስለዚህ መቀጨት ክህንነትን እንደሚገባ ባለመወጣት፣ ይህንን የከበረ የእግዚአብሔርን አጀንዳ ባለማወቅ የሚመጣ ነው እና እግዚአብሔርን ማገልገል እንዴት የከበረ ትልቅ ስጦታ ነው። ዘጸአት 25 23 25 ላይ ምን ብሎ ይናገራል? አማርኛችን ታመልከኛለህ ነው የሚለው። ሌላኛው ትርጉም የባዕዱን ቋንቋ ስናይ ታገለግለኛለህ፣ you shall serve me፣ ታገለግለኛለህ፣ እኔም እህልና ውሃን እባርካለሁ፣ በዘመንህም የምትጨነግፍ አትሆንም፣ የዕድሜህን ቁጥር እሞላለሁ፣ እህል ውሃንም ባርከዋለሁ፣ በሽታንም ከመካከልህ አወጣለሁ። በቃ በገዳይና በቀሳፊ በሽታ እንኳን በቸነፈር የምትሞት አትሆን፣ በሽታንም አወጣዋለሁ። ስለዚህ ረጅም ዕድሜ ጠግቦ እግዚአብሔርን አገልግሎ መሰናበት ያለው የተሰጠንን ይህንን ትልቅ የክብር አገልግሎት የተጠራንለትን ይህንን ትልቅ የክብር ጥሪ እንደሚገባ ብናገለግል ከመቀጨት እንድናለን ማለት ነው። ሌላ የተፈጠረ ችግር አለ። ብሔራዊ ችግር፣ ድካም ሆነ፣ ድካም ሆኗል በብዙዎች ዘንድ። እዚሁ ቁጥር 35 ላይ ምን ብሎ ይናገራል የእግዚአብሔር ቃል? የታመነም ካህን ለእኔ አስነሳለሁ አለና በልቤም በነፍሴም እንዳለ እንዲሁ ያደርጋል። እኔም የታመነ ቤት እሰራለታለሁ፣ ዘመኑን ሁሉ እኔ በቀባሁት ሰው ፊት ይሄዳል። እኔ ደግሞ የታመነ ካህን ሆኖ ካገኘሁት፣ የልቤን ሐሳብ የነፍሴን ፍቃድ የሚያገለግል ሆኖ ካገኘሁት የታመነ ቤት እሰራለታለሁ። መዝሙረኛው በ127ኛው ምዕራፍ ላይ ሲናገር ዳዊት እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል ይላል። ስለዚህ ዛሬ ዛሬ ብዙዎች ቤታቸውን ለመስራት፣ ትዳራቸውን ለመስራት፣ ኑሯቸውን ለመስራት በድካም ውስጥ ነው ያሉት። ግን እግዚአብሔር ቤትን ይሰራል። ግን ለማን ነው የሚሰራው ካልን ለታመኑ ካህናት። በአዲስ ኪዳን አስቀድመን እንዳልነው ሁላችን ከጨለማ ወደሚደነቅ ወደ እግዚአብሔር ብርሃን የተጠራን የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን እንደሆን አይተናል። ሁላችንም ካህናት ነን። ስለዚህ ለተጠራን ለጥሪ እንደሚገባ የምንመላለስ ከሆንና በእግዚአብሔር ፊት የታመንን ሆነን ካገኘን እግዚአብሔር ቤትን ይሰራል፣ ከብዙ ድካም ያሳርፈናል። ብዙዎችን ከድካም ሕይወት ጠራለሁ። እናንተ ሸክማችሁ የከበደ እናንተ ደካሞች ኑ ወደ እኔ ነው የሚለው። እግዚአብሔር ለዚህ ጥሪ አድሎናል። ድካም ሆነ። ስለዚህ ከድካም ሕይወት የምንወጣበት መንገድ የእግዚአብሔርን ጥሪ እንደሚገባ ማገልገል ስንችል ነው። ያን ብቻ አይደለም፣ ረሃብ ደግሞ ሲሆን እናያለን። ቁጥር 36 ላይ እዚህ ጋር ወረድ ብለን ከቤትህም የቀረው ሁሉ ይመጣል፣ በፊቱም ሰግዶ ቁራሽ እንጀራ እበላ ዘንድ ከካህናት ወደ አንዲቱ ውጣ። ያው እንጀራ እኮ የካህናት ዕጣ ነበር። በልቶ መጥገብ የካህናት እድል ፈንታ ነበር። ግን ቁራሽ እንጀራ እበላ ዘንድ ከካህናት ወደ አንዲቱ ውጣ፣ እባክህ ስደደኝ ብሎ አንድ ብር አንድ እንጀራ ይለምናል ይላል።
እግዚአብሔር ቤቱን ካልሰራለት፣ እግዚአብሔር ኑሮውን ካልኖረለት ሰው በረሃብ ይኖራል፣ ሰው በእጦት ይኖራል እና አንድ እንጀራና አንድ ብር የሚለምን ሆነ። ነህምያና እዝራ መጽሐፍ ላይ ሀተርሳታም በኡሪምና በቱሚም የሚፈርድ ካህን እስከሚነሳ ድረስ ከተቀደሰው እንጀራ አትበሉም ይላል። እና ካህን ሲነሳ፣ እውነተኛ ካህናት በምድሪቱ ላይ ሲነሳ እውነተኛ ጥጋብ ይኖራል። ካህን ሲነሳ እውነተኛ ብልጽግና፣ እውነተኛ ስኬት በምድሪቱ ላይ ይኖራል። ምክንያቱም እግዚአብሔር ለካህናት ነው። እንዳውም ኢሳይያስ 61 ላይ ሲናገር ከቁጥር 6 ጀምሮ እናንተ የእግዚአብሔር ካህናት ትባላላችሁ፣ ሰዎችም የአምላካችን የእግዚአብሔር አገልጋዮች ብለው ይጠሯችኋል። የአሕዛብን ብልጥግና የአሕዛብን ሀብት ሁሉ ትበላላችሁ ብሎ በክብራቸውም እንደሚመኩ ብዙ በረከቶችን ብዙ ብልጽግናዎችን ዘርዝሮ ይናገራል። ኢሳይያስ 61 ላይ ከቁጥር 5 ጀምሮ ማንበብ እንችላለን። እና ከረሃብና ከእጦት ሕይወት መውጣት ካስፈለገ የተጠራንለትን ይህንን የክብር ጥሪ ልብ ልንለው ይገባል። ይህም ብቻ አይደለም የሆነው፣ የበረከት በሮች ሁሉ እንደተዘጉ እናያለን። እዚህ ቁጥር 32 ላይ ሲናገረው በእስራኤል በረከት ሁሉ ላይ ይላል። በረከቱ የእስራኤል ነው። በማደሪያዬም ጠላትህን ታያለህ፣ በቤትህም ለዘላለም ሽማግሌ አይገኝም። ስለዚህ በረከቱን የሚበሉት ጠላቶቹ ናቸው፣ ሌሎች ናቸው የሚበሉት። ሐሰት፣ ግድያ፣ ስርቆት፣ ምንዝርና በወጣበት ምድር እርግማን አለ። እርግማን ባለበት ምድር ደግሞ በረከት አይታይም። ስለዚህ ጠላቶቻችን ይበሉታል፣ ወደ ሌሎችም አገር እየወጣ ሌሎች ተጠቃሚዎች ይሆናሉ። ስለዚህ የበረከት በሮች ተዘግተው እናያለን፣ ካህናት እንደሚገባ ስላልቆሙ። ሰማይ ናስ ምድር ብረት ይሆናል። እዚሁ አንደኛ ሳሙኤል ላይ ወደኋላ ተመልሼ ቁጥር 5 ላይ ሌላ የተዘጋ ነገር ላሳያችሁ። ስለ ሐና የሚናገር ክፍል ነው እና ሐና ማህፀኗ የተዘጋባት ሴት እንደሆነች ይናገራል። ቁጥር 5 ላይ እንዲህ ብሎ ይናገራል። ይቅርታ፣ ምዕራፍ 1 ላይ ቁጥር 5 ሐናንም ይወድ ነበርና ባሏ ለሐና 2 እጥፍ እድል ፈንታ ሰጣት፣ እግዚአብሔር ግን ማህፀኗን ዘግቶ ነበር ይላል። የሐና ማህፀን ተዘግቷል። አለመውለድ፣ መካንነት በእስራኤላውያን ዘንድ እርግማን እንደሆነ ይታወቃል። ስለዚህ ለጣውንቷን የምታበሳጫት፣ ጣውንቷን የምታሳዝናት፣ ያያት ሁሉ እግዚአብሔር ማህፀኗን የዘጋ እግዚአብሔር የረገማት ብሎ የሚናገርባት፣ ስለዚህ በሰዎች ፊት በሀፍረት በውርደት የምትኖር ሴት ነበረች። ታዲያ ቁጥር 6 ላይም ደግሞ እንዲህ ብሎ ይናገራል። እግዚአብሔርም ማህፀኗን ዘግቶ ነበርና ጣውንቷም ታስቆጣት ታበሳጫትም ነበር ይላል። እግዚአብሔር ነው የዘጋው። ለምን? የታመነ ካህን እስከሚነሳ፣ የእግዚአብሔርን የልቡን ሐሳብ የነፍሱን ፍቃድ የሚያገለግል ካህን እስከሚነሳ ድረስ እግዚአብሔር ነገሮችን ሁሉ ዘግቷል። በረከትን ዘግቷል። ማህፀኖችም ተዘግተው እናያለን። ይሄ ታዲያ ራእይ ላይ ምዕራፍ 3 ላይ እግዚአብሔር የዘጋውን ማን ይከፍተዋል? እግዚአብሔር ደግሞ ከከፈተስ ማን ይዘጋዋል? ተብሎ እንደተጻፈ እግዚአብሔር ነው የዘጋው። ለምን ቢባል እግዚአብሔር የሚፈልገው አጀንዳ እንዲመጣለት ስለሚፈልግ። ስለዚህ ለቅሶና ሐዘን ስብራትም ሆነ። ሐና የሆነችውን ነገር ተመልከቱት። እዚሁ ቁጥር 7 ላይ እንዲህ ብሎ ይናገራል። በየዓመቱም እንዲህ ባደረገ ጊዜ እርሷም ወደ እግዚአብሔር በምትወጣበት ጊዜ ጣውንቷ ታበሳጫት ነበር፣ ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበር። ሐዘንተኛ ሆነች። ባሏም ሕልቃና ሊያጽናናት ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝንብሻል? እኔ እስከ 10 ልጆች አልሻለሽምን? አላት። ይሄ ሁሉ የባሏ ማጽናናት ሊያጽናናት አልቻለም። ስለዚህ ሐና ግን ወደ ራሷ ስትመለከት በውርደት ውስጥ ያለች ሴት እንደሆነች አየች። እንዲህ አለች፣ እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ፣ መዋረዴን ውርደት ነው፣ እኔንም ባሪያህን ባትረሳ ለባሪያህም ወንድ ልጅ ብትሰጠኝ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስዕለትን ተሳለች ይላል። ኦ ሐና አንድ ምስጢር ገባት። ከለቅሶ የምትወጣበት፣ ከሐዘን የምትወጣበት፣ ከውርደት የምትወጣበት፣ ከመበሳጨት የምትወጣበት፣ የጠላቶቿ አፍ በእሷ ላይ የሚናገሩበት ዘመን አብቅቶ እሷ የምትናገርበት፣ እግዚአብሔርን የምታመሰግንበት ዘመን እንደሚመጣላት፣ የለቅሷ ዘመን እንደሚያበቃ የተረዳች ሴት ትመስላለች። ምክንያቱም የእግዚአብሔር አጀንዳ ገባት። አስበህ ወንድ ልጅ ብትሰጠኝ እኔ ደግሞ ዘመኑን እሰጠዋለሁ። የታመነ ካህን፣ የተወደደ ካህን፣ ቃሉ ከቤርሳቤ ከዳን እስከ ቤርሳቤ ወደ ምድር ጠብ የማይል የእግዚአብሔር መልእክተኛ፣ የእግዚአብሔር ነቢይ፣ እሱን እሰጠዋለሁ ብላ ነበረና እግዚአብሔር አሰባት። ለምን ይሄ ሁሉ ሆነ ብለን ብንል ካህን ስላልተነሳ ነው። ታዲያ እግዚአብሔር የሚፈልገው ደግሞ ካህን ማስነሳት ነው። አጀንዳው ካህን ማስነሳት ነው። ይሄ ስለገባት ሐና በቃ ዘመኑን ሁሉ እሰጠዋለሁ አለች። እንዳውም 19ኛው ቁጥር ላይ እንዲህ ብላ ተናገረች ሐና። ማልደውም ተነስተው በእግዚአብሔር ፊት ሰገዱ። ተመልሰውም ወደ አርማቴም ወደ ቤታቸው መጡ። ሕልቃና ሚስቱን ሐናን አወቃት፣ እግዚአብሔርም ሐናን አሰባት ይላል። Wow! የመፀነሷ ወራት ካለፈው በኋላ ሐና ወንድ ልጅ ወለደች። እርሷም ከእግዚአብሔር ለምኜዋለሁ ስትል ስሙን ሳሙኤል ብላ ጠራችው። ለእግዚአብሔር ልትሰጠው ያሰበች፣ ለእግዚአብሔር የታመነ፣ በልቡም በነፍሱም እንዳለ የሚያገለግል ካህን እግዚአብሔር እንደፈለገ ስላወቀች ለእግዚአብሔር አሳልፋ እንደሰጠችው እናያለን። 27 ቁጥር ላይ ልውረድ። ሐሳቡን እናንተ ሙሉን ታነቡታላችሁ። 27ኛው ቁጥር ላይ ስለዚህ ሕፃን ጸለይኩ፣ እንዲህ አለች ሐና፣ እግዚአብሔርም የለመንኩትን ልመናዬን ሰጥቶኛል፣ እኔም ደግሞ ለእግዚአብሔር ሰጥቼዋለሁ፣ ዕድሜውን ሁሉ ለእግዚአብሔር የተሰጠ ይሆናል ብላ ተናገረች። እግዚአብሔር አሁን ልቡ አረፈ። ከዛች ጊዜ ጀምሮ እግዚአብሔር ልመናዋን ሰማ፣ ሐናን አሰበ፣ ወንድ ልጅ ሰጣት። በእግዚአብሔር በነፍሱ በልቡም እንዳለ የሚያደርግ ካህን ተነሳ። ያን ጊዜ ለምድር ችግር፣ ለብሔራዊ ችግር ብሔራዊ መፍትሄ ተገኘ። አሁንም እግዚአብሔር ለሚያለቅስ ምድር፣ ለሚያለቅስ ሕዝብ ያለው አንድ ነገር ነው። የተጻፈው ትንቢት ይፈጸም ዘንድ፣ እግዚአብሔርም ደግሞ ለሕዝቡ ስለሚያዝን ስለሚራራ ካህናትን ማስነሳት ስለፈለገ ዛሬ ብዙዎቻችንን በእግዚአብሔር ቅናት በእግዚአብሔር ፍቅር ካህናት ሆነን የምንነሳበት ዘመን ነው። ካህን ከሆናችሁ ለቅሶ ያቆማል። ካህን ከሆናችሁ የጭንቀት እንጀራ ያቆማል። ካህን ከሆናችሁ የመከራ ውሃ ያበቃል። ለዚህ አገልግሎት ተነሱ። እግዚአብሔር ይባርካችሁ። ከዚህ ሁሉ ጥፋት ምድራችን እንድታርፍ ከተፈለገ፣ ከዚህ ሁሉ ብሔራዊ ችግር ብሔራዊ መፍትሄ እንዲመጣ ከተፈለገ እግዚአብሔር የልቡን ፍቃድ ነግሮናል። ካህናት፣ ካህናት በእውቀት የሚነሱ፣ ለእግዚአብሔር ቃል ክብርን የሚሰጡ፣ ለሌሎችም ፈውስ የሚሆኑ እውነተኛ መልእክተኞች በምድር ላይ ለማስነሳት እግዚአብሔር ፈልጓል። የካህናት ዘመን ይሆናል። እንጸልያለን። እግዚአብሔር አባታችንና አምላካችን ሆይ እናመሰግንሃለን። በቅዱሱ መንፈስህ በግልጽ በሚገባን ቋንቋ ስለተናገርከን፣ ፍቃድህንና ሐሳብህን በዘመናችንም ላይ ያለህን አጀንዳ ስላስታወከን ተመስገን። እናመሰግንሃለን። ዛሬ በቅርብና በሩቅ በለቅሶ ሕይወት ላሉ፣ በጥፋትም ላሉ እውነተኛ መፍትሄ ከላይ ካንተ ዘንድ ከእግዚአብሔር ዘንድ እንዲመጣላቸው፣ ለቅሷቸው እንዲያቆም፣ የሚያለቅሱበት ያ የመከራ ውሃ የጭንቀት እንጀራ በቃ እንዲባል፣ የለቅሷቸው ወራት በቃ እንዲባሉ፣ ባንተ ምድሪቱ እንድትታሰብ፣ ለብዙዎች እምባ መታበስ እንዲሆን፣ እውነተኛ መጽናናት ለምድራችን እንዲሆን በኢየሱስ ስም እጸልያለሁ። ስለሰማህ እናመሰግናለሁ፣ እናመሰግንሃለን። ተባረክልን በኢየሱስ ስም። Stay blessed። ጌታ ይባርካችሁ።